ይስጥልን ውድ የመጽሐፍን በዜማ ቤተሰቦች እንዴት ናችሁ? ዛሬ የአና ማስታወሻ በቀጣይ ክፍል ተመልሼ መጥቻለሁ። ተከታተሉ። የአና ማስታወሻ አዶኒስ እንደተረጎመው፣ ተራኪ መክሊት፣ ክፍል 16። አርብ ሚያዝያ 14 1944። ውድ ኪቲ፣ ከበቀደም ለታው ግርግር ጀምሮ የቤታችን ድባብ አሁንም እንደ አንዳች የሚጫጫን ነው። ብርቱ የሚባለው አባባ እንኳን ሞቆ ፈልቶ ሊተን ምንም አልቀረው። ወይዘሮ ፋንዳን ኃይለኛ ጉንፋን ይዟት አልጋ ይዛለች። ከታች ሰራተኞቹ ሁሉ ቢሮውን ለቀው ከሄዱለት ጀምሮ አፍንጫውን እንደ ትራምፔት ስታጮኸው ነው የምታመሸው። አቶ ፋንዳን ከቀን ወደ ቀን እየገረጣ እየገረጣ ብራና መስሏል። አቶ ዱሴል የገዛ ምቾቱን ለመጠበቅ ያደረጋቸው ከነበሩት ልማዶቹ አብዛኛውን ለመተው ስለተገደደ እንደ ፈላስፋ አንድ ቦታ ተጎልቶ ጢሙን ሲያፍተለትል ነው የሚውለውና የሚያመሸው። የተቀረነውም የየራሳችን መንገድ የቤቱን አጠቃላይ ድባብ እያንጸባረቅን ነው። ብቻ ምን አለፋሽ ኪቲ፣ ሰሞኑን እድል ከእኛ ጋር እንዳልሆነች ምንም የሚያጠያይቅ ጉዳይ አይደለም። በዚህ ላይ የሽንት ቤታችን ቧንቧ ተበላሽቶ ውሃ ወደ ወለሉ እያንቆረቆረ ነው። ወለሉም ያለ ወትሮ ወደ ታችኛው ክፍል ማንጠባጠብ ጀምሯል። ደግነቱ ይሄ ይሄ እንኳን እድሜ ለረዳቶቻችን በቅርቡ ሊስተካከልልን የሚችል ነገር ነው። እኛን ራሳችንን ማን እንደሚያስተካክለንና ወደ ወትሮ ስሜታችን እንደሚመልሰን እንጃለን እንጂ። ይገርምሻል ኪቲ፣ አይምሮዬ በዚህ ሁሉ ጭጋግ መሃል መፈናፈኛ አጥቶ ሳለ እንኳን አልፎ አልፎ ለጥቂት አፍታዎችም ቢሆን ብልጭ ብሎ ድርግም የሚል የደስታ ስሜት እንደ ዘበት ጎብኘት አድርጎኝ የሚያልፍበት ጊዜ ጥቂት አይደለም። እንደ እድልም ሆኖ ከጭጋጉ ለመውጣትና ለቅጽበት ታህልም ቢሆን ሀሴትን ለማግኘት ትንሽ ነገር ነው የሚበቃኝ። ለምሳሌ ከፒተር ጋር ትከሻ ለትከሻ ተቃቅፈንና በጣም ተጠጋግተን እሱ በአንደኛው እጁ ከፀጉሬ ከርሎች አንዱን ይዞ ጣቱ ላይ እየጠመጠመና እየተረተረ ሲጫወትበት፣ ውጪ በነፃነት የሚቦርቁትን ወፎች ጫጫታ ስሰማ፣ ቅጠሎቻቸውን ሙሉ በሙሉ አርግፈው ከርመው እንደገና አረንጓዴ በመልበስ ላይ ያሉትን ዛፎች ሳይ፣ ወደ ጣሪያው ብቅ ብዬ ሙቀቷም ሆነ ብርሃኗ ከማይጠገበው ፀሐይ ፊት ለፊት ስቆም፣ ጥርት ያለው ሰማይ ቀና ብዬ ሳየው ብቻ ስንቱን ልንገርሽ ኪቲ። በነገራችን ላይ ትናንሽ በሚመስሉ ነገሮች እንደማማርረው ሁሉ ትናንሽ ከሚመስሉ ነገሮች ነው ደስታዬንም የማገኘው። በተረፈ በአጠቃላይ አነጋገር ሚስጥራዊ ቤት በአሁኑ ሰዓት ምን ይመስላል ካልሽ፣ የእህታ አይነት በረጅሙ በሚተነፍሱ፣ አሁንም አሁንም ጣቶቻቸውን በሚያንቋቁ፣ በየአምስት ደቂቃው በሚያዛጉና በሚያንጠራሩ፣ ግንባራቸውን ባገማጨጩ፣ ምንም አይነት ወሬ ማውራትም ሆነ መስማት ባስጠላቸው፣ በአጭር አማርኛ ቆሌ በራቃቸው ሰዎች የተሞላ ነው። ይህንን ህይወት 2 ዓመት ሙሉ እንዳልቆየንበት ሁሉ ድንገተኛ መዓት የወረደብን ነው የምንመስለው። በበኩሌ ሳናጋንነውም የቀረን አይመስለኝም። እውነቱ ይህን ነገር ከተባለ የደረሰብሽ ማንኛውም አይነት ችግር አንቺ ያጎላሽውን ያህል ሊጎላ ይችላል። ገላችን ነገሮችን ረገብ አድርጎ የመውሰድን አርአያ ማሳየት የቻለ ሰው የለም። አባባም ቢሆን አይዟችሁ ይላል እንጂ እሱ ራሱ አይዞ ሊባል የሚገባው መሆኑ ያስታውቅበታል። እያንዳንዱ ሰው ስሜቱን ለመግዛት በመጣር ፋንታ በየፊናው ሲያማርር ነው የሚሰማው። እረ እንደው ወደዛ የሚሆነው በሆነና በገላገለ። ይህ አባባልማ እንዴት ለጆሮሽ እንደሚታክትሽ ድረስ እንደሚደጋገም አትጠይቂ። እውነቱን ንገሪኝ ካልሽኝ ኪትዬ፣ ዛሬ በመጠኑ ወፈፍ እያደረገኝ ነው። ግን ደግሞ ምክንያቱን ብትጠይቂኝ ልነግርሽ አልችልም። እንዲሁ ብቻ ደርሶ ግልፍ ግልፍ ደርሶ ጭንቅ ጭንቅ ይለኛል። ሁሉም ነገር ዝብርቅርቅ ብሎብኛል። አንደኛው ክስተት ከሌላኛው የሚያያዝበት ውሎ እየጠፋኝ ነው። እናም ለእነዚህ ለምቸከችካቸው ነገሮች ሁሉ ወደፊት ማንም ምንም ግድ ላይኖረው እኮ ይችላል የሚል ጥርጣሬ ከየት እንደመጣብኝ ሳላውቀው ድንገት ከፊቴ ገጭ ብሎ የወትሮ የመጻፍ ሞራሌን እስከ መፈታተን ደርሷል። ከጦርነቱ በኋላ ዲያሪዎችን ስለማሰባሰብ የሚያወሩት እነ አቶ ቦልከስታይንም ዲያሪዬን እርባና ያለው ሆኖ እንደማያገኙት ነው እየተሰማኝ ያለው። ይሁን እንጂ ኪቲ፣ ምድርና ሰማይ ቦታቸውን ቢቀያየሩ እንኳን መጻፌን እንደማልተው ቃል እገባልሻለሁ። ቅዳሜ ሚያዝያ 15 1944። ውድ ኪቲ፣ በጣጣ ላይ ጣጣ፣ በጣጣ ላይ ጣጣ፣ እረ መቼ ይሆን ማለቂያው? ይህን ጥያቄ አሁን ራሳችን ብንጠይቅ እውነት አለን? አሁን ደግሞ ምን ተፈጠረ አትይኝም? ፒተር ከመንገዱ ወደ ቢሮ የሚያስገባውን የዋናውን በር መቀርቀሪያ ረስቶ ሳይከፍተው ቀረ። ለጥንቃቄ ብለን ዘውትር ማታ ማታ በሩን ከውስጥ እንቀረቅረውና ጠዋት ጠዋት ከሰራተኞቹ መግቢያ ሰዓት እጅግ ቀደም ብለን መቀርቀሪያውን ከፍተዋለን። ይህ ታዲያ ምንጊዜም የፒተር ኃላፊነት ነው። ታዲያልሽ እንደ ማንኛውም ጊዜ ከሰራተኞቹ ሁሉ ቀድሞ የደረሰው አቶ ክሌረር የበሩን ቁልፍ ከውጪ ከከፈተ በኋላ ተከፈት ቢለው ወዴት ይከፈት? ነገሩ ስለገባው ወዲያውኑ ጎረቤቶቹን አስፈቅዶ በጓሮ በኩል ይዞርና የቢሮውን የኩሽና መስኮት በኃይል ሰብሮ ከገባ በኋላ መቀርቀሪያውን ከውስጥ ይከፍታል። ይታይሽ ኪቲ፣ በአጋጣሚ አቶ ክሌረር ከወትሮ ዘግይቶ የነበረ ቢሆንና ሌሎቹ ሰራተኞቹ ቀድሞ ደርሰው ቢሆን ኖሮ ምን ይባላል? በሩ ከውስጥ ተቀርቅሯል ማለት እኮ ከውስጥ ሰው አለ ማለት ነው። የሚስጥራዊ ቤት ነዋሪዎች በሰራነው የደደብ ስህተት አቶ ክሬለር እንዴት እንዴት ተናደደብን መሰለሽ። እውነት ለመናገር መናደድ ሲያንሰው ነው። ታዲያ ፒተርን አያድርግሽ ኪቲ፣ እንዴት በጸጸት ሽምቅቅ እንዳለ ብታዩ አንጀትሽን ነው የሚበላሽ። አነሰም በዛም ኃላፊነት ማለት እንዴት ያለ ከባድ እንደሆነ በደንብ ይገባሻል። የፒተርን ሁኔታ ልብ ያለችው እማማ ለምግብ ተሰባስበን ሳለን ከማንም ከማንም በላይ ያዘነችው ለፒተር እንደሆነ ስትገልጽ ሊያለቅስ ምንም አልቀረውም ነበረ። ስለ እውነት ለመናገር ጥፋቱ የፒተር ብቻ ሳይሆን ደግሞ ከወንዶቻችን የበሩ መቀርቀሪያ ሳይከፈት እንዳይረሳ ማሳሰቢያ ይሰነዘር ነበር። እንደ አጋጣሚ ሆኖ ዛሬ ግን ማንኛችንም ትዝ አላለንም። ለማንኛውም ወደ በኋላ ላይ በሚቻለኝ ሁሉ ላጽናናው ሞክራለሁ። ከገባበት መራራ ስሜት ላወጣው የግድ መቻል አለብኝ። ፒተርን ለመርዳት የሚያስደስተኝ ነገር እንደሌለ አንቺም ታውቂያለሽ። እሁድ ሚያዝያ 16 1944። ከውዷም ውዷ ኪቲ፣ የትናንትናውን ቀን ምንጊዜም እንድታስታውሽው እፈልጋለሁ። ምክንያቱም በሕይወቴ ውስጥ በጣም ልዩ ቦታ ሊሰጠው የሚገባ ቀን ነው። በእርግጥ ለማንም ልጃገረድ ቢሆን ለመጀመሪያ ጊዜ የተሳመችበት ቀን ታላቅ ቀኗ ነው። አይደለም እንዴ ኪቲ? ስለዚህ ለእኔም የትናንትናው ቀን ታላቅ ቀኔ ነው። አዎ፣ ድሮ አቶ ብራም ቀኝ ጉንጬ ላይ የሳመኝም ሆነ የአባባ ጓደኛ አቶ ወከር ቀኝ እጄን የሳመኝ ከእንግዲህ አይቆጠርም። ግን እንዴት ነው ይህንን ውብ ዕድል በድንገት ላገኘው የቻልኩት? ከዚህ ሁሉ ጊዜ በኋላ እንዴት ድንገት ለመሳም የበቃ ይመስልሻል? ደህና፣ ከመጀመሪያው አንስቼ እኔው ላውራልሽ። ትናንትና ማታ 2 ሰዓት ላይ ፒተር ክፍል እንደገባው ታጣፊ አልጋው ላይ ከጎኑ ተቀመጥኩ። ብዙም ሳይቆይ ፒተር አንድ እጁን ትከሻዬ ላይ ጣል አደረገና እቅፍ አድርጎ ወደ ራሱ ይበልጥ አስጠጋኝ። እኔ የተቀመጥኩት በቁም ሳጥኑ በኩል ስለነበረና ደጋግሞ እየገጨ ስላስቸገረኝ ትንሽ ወደ ላይ ከፍ ብንል አይሻልም አልኩት። ፒተር ወዲያውኑ ወደ ግድግዳው ተጠጋ። እንደውም ግድግዳው ማዕዘን መሃል ተሸጎጠ ማለት ይቻላል። እኔም ተከትየው ተጠጋሁትና በክንድና ክንዶቹ መሃል እጆቼን አሳልፌ ወገቡን አቀፍኩት። እሱም ትከሻና ትከሻዬ ላይ የነበሩ እጆቹን በአንገቴ ዙሪያ አቆላለፈና ሳብ አድርጎ ደረቱ ላይ ለጠፈኝ። በነገራችን ላይ ኪቲ፣ ከዚህ በፊትም የዚህ አይነት አቀማመጥ ተቀምጠን እናውቃለን። የትናንቱን ያህል ግን ጥብቅብቅ ያልንበት ጊዜ የለም።
ከመቼውም በተለየ አጥብቆ ነበር ያቀፈኝ። የግራ ትከሻዬ ከደረቱ መሃል ባለው ቦይ መሰል ስርጉድ ውስጥ ተሸጉጧል። ይበልጡን ልጥፍ አልኩበት። እሱም ደረቱን ሰንጥቆ ወደ ውስጡ ሊከተኝ የፈለገ አይነት ይበልጥ እንቅ አደረገኝ። ልቤ ገና ድሮ መደለቅ ጀምሯል። የእሱም ትርታ እየጨመረ ሲመጣ በትከሻዬ በኩል ይሰማኛል። እንግዲህም ሆኖ አሁንም የሚያበቃንን ያህል እየተጠጋጋን አልመስል ያለን አይነት እኔም ይበልጥ እሱ ላይ ለመለጠፍ እሱም ይበልጥ እኔን ወደ ራሱ ለማስጠጋት ከቁና ቁና እስትንፋስ ጋር መወራጨት ቀጠልን። ትከሻዬ ደረቱ መሃል እንዳለ አንገቴን ከነፀጉሬ በመሳብ ጭንቅላቴን አንገቱ ስር እስኪሸጉጡና አገጩን ፀጉሬ መሃል እስኪያስደግፍ ማለትም ሙሉ በሙሉ እቅፉ መሃል እስኪቀብረኝ ድረስ እጁ አላረፈም ነበረ። ሙቀታችን ቀስ በቀስ እየጨመረ ሄደ። ትንፋሻችን በአብዛኛው ቁርጥ ቁርጥ ያለ ነው። መቼም መቼም ባንላቀቅ ልክ እንደዚህ እንዳለን ዘላለም ብንኖር ተመኘው። ከህልም እንደ መንቃት አይነት ድንገት ብንን አልኩና ለምን እንደሆነ ሳላውቀው ከደረቱ ላይ ቀና አልኩኝ። ሁሉ ነገር ድንግርግር እንዳለኝ አጠገቡ ተቀምጬ ሳለሁ ድንገት ቀና አለና አንገቴን እቅፍ አድርጎ እንደገና ወደ ነበርኩበት መለሰኝ። እኔም ልክ እንደ ቅድሙ ይበልጡን ልጥፍ ልልበት መታገል ጀመርኩ። የአሁኑንማ አትጠይቂኝ ኪቲ፣ ፊትና ፊታችን እንኳን በአብዛኛው ይነካካ ነበረ። ኦ ኪቲ፣ እንዴት ደስ የሚል ልዩ ስሜት ውስጥ እንደነበርን ልነግርሽ መሞከር ከንቱ ድካም ነው። ካላየሽው ሊገባሽ የሚችል ነገር አይደለም። አንዲት ቃል እንኳን መነጋገር አልቻልንም ነበር ብልሽ ታምኚኛለሽ? ለካስ ደስታ እጅግ ሲበዛ መናገር ሁሉ ያቅታል። የሚገርመው ነገር ደግሞ ያለማቋረጥ እያወራሽ ያለት አይነት ነው የሚሰማሽ። ብዙ ብዙ የተባባልሽ ይመስልሻል። አንዴ ጉንጮቼን፣ አንዴ አንገቴን፣ አንዴ ትከሻዬንና ክንዶቼን ተራ በተራ ይደባብስልኝ ነበር። አዎ አደባበሱማ በሲኒማ እንደማየው አይነት የተረጋጋና ስልት ያለው አልነበረም። እንደዛ ለመሆኑን ግን ይብሱን ወደድኩለት። አልፎ አልፎ ደግሞ የፀጉሬን ከርሎች ተራ በተራ እየዘረጋና እየጠመጠመ አይን አይኔን ትክ ብሎ ያየኝ ነበር። የሆነ ነገር ከውስጤ ለማንበብ የፈለገ አይነት። ብቻ በአጭሩ ኪትዬ ሰባተኛው ሰማይ ውስጥ ገብቼ ነበር ብልሽ ትንሽ እንኳን ያጋነንኩት እንዳይመስልሽ። እሱም የሆዱን ቢናገር ከዚህ ያነሰ ነገር የሚል አይመስለኝም። ለማንኛውም ኪቲ ከግማሽ ሰዓት እምቡሼ ገላ በኋላ ማለትም ከምሽቱ 2:30 ገደማ ላይ የሞት ሞታችንን ተላቀቅን እልሻለሁ። መላቀቁ ደግሞ እንዴት ከባድ መሰለሽ! የሆነ አካልሽ ተቆርጦ የቀረ አይነት ነው የሚሰማሽ። እኔ ፀጉሬን ማስተካከል ምናምን ስጀምር ፒተርም እንደተለመደው sneaker ጫማውን ማጥለቅ ጀመረ። እንደተለመደው ስልሽ ምንጊዜም በዚህ ሰዓት ወደ ታችኛው ቢሮ ወርዶ ሁኔታዎችን የማጣራትና ዋናውን በርም ከውስጥ የመቀርቀር ኃላፊነት ስለተጣለበት ኮቴው እንዳይሰማበት በሚል sneaker ጫማውን ነው የሚጠቀመው። ዓለማችንን ስንቀጭ ከቆየንበት አልጋ ላይ ቀድሞ የተነሳው እሱ ነበረ። ወዲያው ግን እኔም ብድግ አልኩና ከጎኑ ቆምኩ። ወይ ጉዳችን ኪትዬ፣ እንደገና ተፋጠጥንልሽ። እንደ አዲስ አይን አይኔን እያየ ፀጉሬን መነካካት፣ ፊቴን መደባበስ ጀመረ። እኔም የማደርገው እንደጠፋኝ በግልጽ በሚያስታውቅብኝ ሁኔታ የሸሚዙን ኮሌታና ቁልፍ መነካካት፣ መቁለጭለጭ ምናምን። ከዛ ከዛ እንዴት እንደሆነ እንጃ ብቻ ድንገት አፈፍ አደረገና እንቅ አድርጎ ሳመኝ። አዎ ኪትዬ፣ ከንፈሮቼን፣ ጉንጮቼን፣ አንገቴ የሚያገናኙበት ቦታ ላይ ግጥም አድርጎ ሳመኝ። በአንድ ጊዜ ሶስት ነገሬ እንደሳመኝ ልብ አልሽልኝ ኪቲ? በአንድ ጊዜ ጉንጬን፣ ጆሮዬንና አንገቴን። ቀና ብዬ እንኳን ሳላየው ቀስ ብዬ በሩን ከፈትኩልሽና ውልቅ። ማዕከለኛው የጋራ ክፍላችን ውስጥ ተኮልኩለው እያወጉና እያውካኩ የነበሩት ሰዎች ከነመፈጠራቸው ትዝ ያለኝ እንዳይመስልሽ። መቼ ሌሊቱ ነግቶ መቼ ከሱ ጋር እንደገና ተገናኝተን እያልኩ መኝታዬ ውስጥ ገብቼ ጥቅልል። ሰኞ ሚያዝያ 17 1944። ውድ ኪቲ፣ ከአንድ ጎረምሳ ጋር በገዛ ክፍሌ በገዛ ታጣፊ አልጋው ላይ መቀመጤንና መሳሳሜን ቢያውቁ እማማና አባባ የሚቀበሉት ጉዳይ ይመስልሻል? አንድ የ17 ዓመት ጎረምሳና አንዲት ገና 15 በቅጡ ያልሞላት ልጃገረድ። በበኩሌ በምንም አይነት ይቀበሉታል የሚል እምነት የለኝም። ያም ሆነ ይህ በዚህ ጉዳይ ላይ የግድ በራሴ መተማመን መቻል አለብኝ። ክንዶቹን ግራና ቀኝ አጣፍቶልኝ ደረቱ ላይ ጋደም ማለትና የቆጤ ባቱን ማለም የሚሰጠኝ መረጋጋት ከምንም ነገር በላይ ያስደስተኛል። ገና ጉንጬና ጉንጩ ሲነካኩ እንኳን ከላይ እስከታች ነው የሚነዝረኝ። ሌላውን ሁሉ ተይውና አንድ በጉጉት የሚጠብቀኝ ሰው መኖሩን ማወቄ ብቻ የሚሰጠኝ የምልኡነትና የደስታ ስሜት እንዲህ ተብሎ የሚወራ አይደለም። ግን ደግሞ አንድ በጣም አሳሳቢ እየሆነ የመጣብኝ ነገር አለ። ፒተር ከመሳሳም ባሳለፈው በእስካሁኑ ግንኙነታችን ብቻ ደስተኛ ሆኖ ሊቀጥልልኝ ይችል ይሆን? ከመሳሳም ያለፈ ነገር የሚፈልግበት ጊዜ አይመጣብኝ ይሆን? በእርግጥ የገባልኝን ቃል ረስቼው አይደለም ስልሽ እዚህ ቦታ እስካለን ድረስ ከዚህ ያለፈ ነገር ውስጥ እንደማንገባ ደጋግሞ አረጋግጦልኛል። ግን አንድ ነገር አትርሺ ኪቲ፣ ምንም ይሁን ምን ፒተር ወንድ ልጅ ነው። ወንድ ልጅ ወንድነቱ ሲነሳሳበት ሕሊናውን ጥሎት ይሸሻል ይባላል እንጂ ፒተር በማንኛውም ጉዳይ እምነትሽን ብትጥይበት የማያሳፍርሽ ልጅ ለመሆኑ ከኔም በላይ ምስክር አያሻው። በነገራችን ላይ ኪቲ፣ ያለ እድሜ መጀመሬን እኔ ራሴን በደንብ አውቀዋለሁ። አዎ ገና 15 ዓመት እንኳን አልሞላኝም፣ ግን ሁሉን ነገር በራሴ መወሰንና ማድረግ ጀምሬያለሁ። ይህ በእርግጥም ለሌሎች ሰዎች እንግዳና ለመረዳትም የሚቸገሩበት ሊሆን ይችላል። ምክንያቱም የዚህ አይነት ነገር የተለመደ አይደለም። ለምሳሌ ማርጎትን ብትወስጃት የሆነ አይነት ቃል ኪዳን ወይ የጋብቻ ውል ውስጥ ካልገባች በቀር በምንም ተአምር ከወንድ ልጅ ጋር ለመሳሳም እንደማትፈቅድ 100% እርግጠኛ ሆኜ ልነግርሽ እችላለሁ። በፍጹም ንክች አታደርገውም። በአንጻሩ ግን እኔም ሆንኩ ፒተር እንዲህ አይነት ነገር ከነመኖሩም ትዝ ብሎን አያውቅም። እማማም ብትሆን ከአባባ በፊት ወንድ ብሎ ነገር በደረሰበት እንዳልደረሰች በጣም እርግጠኛ ነኝ። የትምህርት ቤቴ ልጃገረድ ጓደኞቼ ጉዴን ቢሰሙ ምን ይሆን ኪቲ? እውነቴን እኮ ነው። በዚህ እድሜ ከፒተር ጋር የፍቅር ወሬ እንደማወራ፣ እንደምተቃቀፍ፣ እንደምተሻሽ ከዚህም አልፎ እንደምሳሳም ቢያውቁ ምን ይሉ ይሆን? ወይ አና ፍራንክ እንዲህ ያለችዋ ቅሌታም ሆነሽ ታርፊው። ግን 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 ምኑ ላይ ነው ቅሌታምነቴ? ስለ እውነት እንነጋገር ከተባለ እኔስ ሆንኩ ፒተር ምንድን ነው ጥፋታችን እንዴ? እኛ እኮ ለዚህ ሁሉ ጊዜ እዚህ የምድር ጉድ የሆነ ቦታ ውስጥ ታሽገን ከመላው ዓለም ተቆራርጠን የእኩዮቻችንን አይነት ነፃነት ተነፍገን ነገ እንሙት ዛሬ ለማናውቅበት ክፉ ዕጣ ተዳርገን የምንገኝ ሁለት መከረኛ ወጣቶች ነን። እና ለምንድን ነው ይህን ያህል እየተዋደድን ሳለን ተራርቀን መቆየት ያለብን? ለምንድን ነው ትክክለኛውን እድሜ መጠበቅ ያለብን? ቁም ነገር ስለ ሌሎች አመለካከት ልንጨነቅ የሚገባን ምን ምክንያት አለ? እየዬ እኮ ሲደላ ነው። ለማንኛውም ራሴን ካላስፈላጊ ስህተትና ሊያስከትል ከሚችለውም ችግር የመጠበቁን ኃላፊነት በራሴ ላይ ጥየዋለሁ። እሱም ቢሆን አደጋ ሊያስከትልብኝ የሚችልና እንዳዝንበት የሚያደርገኝ ችግር ሊፈጥርብኝ መቼም መቼም እንደማይፈልግ 100% እርግጠኛ ነኝ። ታዲያ ልቤ ወደ መራኝ ሁሉ የማልከተልበት ምን ምክንያት አለ ስልሽ እኔም እሱም ደስታን የምናገኝበት ነገር እስከሆነ ድረስ ማለት ነው። የሆነ ሆኖ ኪቲዬ፣ አሁንም ቢሆን አንድ እርግጠኝነት እንዳይኖረኝ እያደረገኝና እየቆጠቆጠኝ ያለ ነገር እንዳለ መገመት እንደምትችይ ጥርጥር የለኝም። ማለትም ድብብቆሽ ያለበት ምንም አይነት ነገር ለማድረግ እስከ ዛሬ የኖርኩበት የሐቀኝነት ባህሪ ከውስጥ እያመጸብኝና እየተፈታተነኝ ነው ያለው። እና ምን ትይኛለሽ ኪቲ? እያደረግኩት ስላለሁት ነገር ለአባባ መንገር ያለብኝ ይመስልሻል? እኔም ሆንኩ ፒተር ውድ ሚስጥራችንን ለሶስተኛ ሰው አሳልፈን ማጋራት ያለብን ይመስልሻል? እኔ እንጃ። እንግዲህ በበኩሌ ግን ሚስጥራዊ ግንኙነታችን በምንም ይሁን ምንም ምክንያት ይፋ ከወጣ እስካሁን የነበረው ውበት ክፉኛ ሊደበዝዝ ይችል ይሆናል የሚል ስጋት አለኝ። በዚህ ላይ ይህንን በማድረግ ማለትም ሚስጥሩን ለአባባ በመግለጽ ብቻ ከህሊናዬ ሙሉ በሙሉ መታረቅ እችል ይሆን የሚለው ሌላው ጥያቄ ነው። ለማንኛውም ምንም አይነት ውሳኔ ላይ ከመድረሴ በፊት ከእሱ ጋር መወያየት አለብኝ። አዎ ኪቲ፣ ከእሱ ጋር ገና ብዙ ላወራቸው የምፈልጋቸው ነገሮች አሉ። መተቃቀፍና መሳሳም ብቻ ትርጉሙም ጥቅሙም አልታይ ያለኝ። ሀሳብ ለሀሳብ መለዋወጥ፣ አንዳችን ለአንዳችን በሚገባ ማወቅና አንዳችን በአንዳችን ላይ ሙሉ እምነት መጣል መቻል አለብን። ይህንን ማድረግ ደግሞ ለሁለታችን ትርፍ እንጂ ኪሳራ እንደማያመጣ እርግጠኛ ነኝ። ማክሰኞ ሚያዝያ 18 1944። ውድ ኪቲ፣ ሁሉም ነገር ጥሩ ይመስላል። አባባ የህብረ ብሔሩ ጦር በሩሲያና ጣሊያን ውስጥ እንዲሁም በምዕራብ በሚገኘው የናዚዎች ጦር ላይ ስፋት ያለው የወረራ ኦፕሬሽን ከግንቦት 20 በፊት እንደሚጀመር በእርግጠኝነት እየጠበቀ መሆኑን ነገረን። እኔ ግን አሁንም ቢሆን ከዚህ የተረገመ ቦታ ነፃ ልንወጣ ስለምንችልበት ሁኔታ ማሰብ እየከበደኝ ነው። እውን የመሆኑ ነገር ፈጽሞ ሊታየኝ አልቻለም። ትናንትና እኔና ፒተር ወደ ቀድሞ አይነቱ ወግ ጥረቃችን ተመልሰን ስልሽ ያው እንደነገርኩሽ ሰሞኑን ማለትም ቢያንስ ላለፉት 10 ቀናት ወሬ ብሎ ነገር ትተን መሳሳም ወይ ደግሞ ተቃቅፈን በጸጥታ ለጥ ማለት ብቻ ነበር። እናም ስለ ልጃገረዶች ሁሉን ነገር በዝርዝር አስረዳሁት። በጣም ሚስጥር ስለሚባሉት እንስት ነክ ጉዳዮች እንኳን ከመንገር ወደኋላ አላልኩም። የምሽቱን ውይይት ያሳረግነው ያው እንደተለመደው በመሳሳም ነበር። መጀመሪያ እኔ ጉንጩ ላይ ሳምኩት፣ ቀጥሎ ደግሞ እሱ ሳመኝ። እንደ ሌላው ጊዜ መሀል ጉንጬን ሳይሆን ወደ አፌ በጣም ተጠግቶ ነበር ብልሽስ ምን ትያለሽ? ቀሽም ሆንኩ እንጂ ትንሽ እንኳን አንገቴን ወደ እሱ ዞር አድርጌው ቢሆን ኖሮ ከፒተር ጋር ይበልጥ ሰፋ ያለ ውይይት ማድረግ እንድችል ምናልባት አልፎ አልፎም ቢሆን diary ን እያዝኩ መሄድ ሳይኖርብኝ አይቀርም። ነጋ ጠባ ቆይቶ ሲሳሳሙ መለያየቱ ብቻ በቂ ሆኖ አላገኘሁትም። እሱም ልክ የዚህ አይነት ስሜት እየተሰማው ያለ ቢሆን ምንኛ ደስ ባለኝ። በተረፈ አሁን ያለነው በጣም ውብ የሆነ የጸደይ ወቅት ላይ ነው። በተለይ የዚህ ወር ሚያዝያ የአየር ሁኔታ በጣም በጣም ደስ የሚል ነው። ብዙም ሳይሞቅ ብዙም ሳይቀዘቅዝ ልክ የሚፈለገው አይነት፣ አልፎ አልፎም በስሱ ያከፋል። ከበስተጓራችን ያለው የቼስትነት ዛፍ እንኳን ሙሉ በሙሉ አረንጓዴ ለብሷል። እንዳውም ትንንሽ አበባዎች ልክ እንደ ፈርጥ እዚያና እዚህ ጠብ ጠብ ብለው ይታዩበት ጀምረዋል። ከጥቂት ቀናት በኋላ አረንጓዴነቱም እስከማያስታውቅ ነው በአበባ የሚሸፈነው። በነገራችን ላይ ስለ አበባ ሳነሳ አንድ ያልነገርኩሽ ነገር ትዝ አለኝ። የሚስጥራዊ ቤት ሰዎች በተለያዩ አጋጣሚዎች ምክንያት ስሜታችን ክፉኛ የተረበሸ በመሰላት ጊዜ ሁሉ ሜፔ አንዳንድ የማረጋጋ ነገሮች ታደርጋለች። ከሳምንት በፊት ገብተንበት የነበረውን ጣጣ ደግሞ ታውቂዋለሽ። እናም ባለፈው ቅዳሜ ሜፔ አራት እቅፍ አበባዎች አምጥታልን ነበር። ሶስቱ እቅፎች የናርሲስ አበባ ሲሆኑ አንደኛው የሃይሲንት ነበር። ይሄኛው ለእኔ ለግል ያመጣችልኝ ነው። በይ እንግዲህ ኪትዬ፣ ዛሬ ብዙም አላወራሁሽ፣ ምክንያቱም ጥቂት የሂሳብ ጥናቶች አሉብኝ። ስለዚህ በሚቀጥለው እስከምንገናኝ ቻው። ውድ የመጽሐፍን በዜማ ቤተሰቦች፣ የአና ማስታወሻ ክፍል 16ን በዚሁ አጠናቀቅን። በቀጣይ ክፍል እስከምንገናኝ ሀሳብ አስተያየታችሁን አስፍሩልን። Like፣ share፣ subscribe በማድረግ ቤተሰብ ሁኑ። ሰላም።